ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘአጽንዐነ እስከ ዛቲ ዕለት እስከ ዛቲ ሰዓት። በቸርነቱ በይቅርታው በምሕረቱ ሁላችን የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንና፣ እናንተም እንደሚገባችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራቲ ቃል ኪዳን ልጆች፣ የቅዱሳን ጻድቃን ወንድሞችና እህቶች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
መመስገን መወደስ የባሕርይ ገንዘቡ የሆነው ልዑል አምላክ እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ ሁላችን ከዚህ ሰብስቦ ስለሚመግበን ቃሉ ስለ ቸርነቱ ስለማይነገር ስጦታው ስሙ የተመሰገነ ይሁንልን። ንጽሕት እመቤታችን የእምነታችን ምክንያት የአምላክ እናት የሰማይ የምድር ፈጣሪ የሆነው አምላካችን እንድንበላው እንድንጠጣው ንጽሕት መሶበ ወርቅ ያዘጋጀችልን እመቤታችን እግዚአብሔር ባከበራት መጠን የተመሰገነች ትሁንልን። ቅዱሳን ጻድቃን እግዚአብሔር ያከበራቸው ሁሉ ቅዱሳን እሱ ባከበራቸው መጠን ስማቸው የተመሰገነ ይሁንልን። እንዴት ሰንብታችኋል? እንግዲህ ያው መሀል መሀል ላይ በ soundtrack መቆራረጥ አይቀርምና ታግሳችሁ እንድንዳመጥ እላለሁኝ። ከሁሉ አስቀድሜ ያው ቀለል ያለ ቢመስልም በሌላ ምክንያት አልተገናኘንም ነበርና ጉባኤው መቋረጥ ይቅርታ እጠይቃለሁ። ዛሬ ግን አስቀድመን አቁመን ከነበረበት ጉባኤያችን እንቀጥላለን ማለት ነው። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ የምናጠይቀው አካላት በስም በአካል በግብር ሶስት ብዬ ባምን፣ በመለኮታዊ ባህሪ አንድ አምላክ ብዬ በማመን፣ ረድኤተ እግዚአብሔርን አጋዥ በማድረግ የቅዱሳንን ቃል ኪዳን የንጽሕት እመቤታችን ምልጃ በመተማመን የዕለቱን ትምህርት እጀምራለሁ። እግዚአብሔር ምስጢሩን ይግለጥልን። የሥላሴ ነገር እንደምናየው እንደሆነ ሥላሴ አንድም ሶስትም ናቸው። ሶስትነታቸው በስም በአካል በግብር ነው። አንድነታቸው በመለኮት ነው። የስም ሶስትነት እንዴት ነው ቢሉ አብ፣ ወልድ፣ መንፈስ ቅዱስ በሚል። ይሄ ስም ማለት ግብራዊ አካላዊ ስም በማለት በልዩነት የሚጠራው ስም ማለት ነው። ያ ማለት እያንዳንዱ አካል ስሙ ስራውን ጭምር ይገልጣል። ስለዚህ የስም ተፋልሶ ካለ የግብር ተፋልሶ ይኖራል ማለት ነው። ሁለተኛው ግብርና ስም ስለማይነጣጠሉ አብ የተባለው አካል ግብሩ መውለድ ነው፣ ማስረጽ ነው። ስለዚህ አብ ተብሎ ለመጠራት ግዱን ወልድና መንፈስ ቅዱስ ያስፈልጉታል ማለት ነው። ወልድ የተባለው አካል ልጅ ነው፣ መወለድ ነው ስራው። ስለዚህ ወልድ ተብሎ ወይም ልጅ ተብሎ ለመጠራት የግዱን የሚወልደው አባት ያስፈልገዋል ማለት ነው። ስለዚያ መንፈስ ቅዱስ ደግሞ ሰራጺ ነው። መንፈስ ቅዱስን ሰራጺ በመባል የግዱን የሚያሰርጸው አብ የተባለ አካል ይፈልጋል ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የምንለው ሶስት አካል አንድ ባህሪ ያለው ፍጹም አምላክ መሆኑንና አብ ብቻውን ከወልድ ጋር ከመንፈስ ቅዱስ ጋር ሳይኖር ብቻውን የኖረበት ጊዜ እንደሌለ በዚህ እንረዳለን ማለት ነው። ለዚያ ነው ቤተክርስቲያናችን ስትናገር አንተ ልጄ ነህ ወአነ ዮም ወለድኩከ፣ እኔ ዛሬ ወለድኩህ ብሎ ቅዱስ ዳዊት የተናገረውን አንስታ እግዚአብሔር አብ የወልድ የባሕርይ አባቱ ነው ትላለች። ያም ቢሆን ግን አብ አባት ቢሆንም እንኳ ቅዱስ ሕርያቆስ እንደሚለው አባት በመሆን ልጁን አይበልጠውም። ወልድ ደግሞ ልጅ በመሆን ከአባቱ አያንስም። መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም ይልና መለኮት ግን አብ፣ ወልድ፣ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ብሎ ቅዱስ ሕርያቆስ ይነግረናል። እና የስም ሶስትነት እንዲህ ያለ ነው። የአካል ሶስትነት ለእያንዳንዳቸው አብ፣ ወልድ፣ መንፈስ ቅዱስ ለሚባሉት ስሞች የየራሳቸው የሆነ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው። ይሄ ሃይማኖታችን ነው። አብም ወልድንና መንፈስ ቅዱስን እርሱን መስለውና እርሱን ያህለው ከአብ ወልድ ተወልዷል፣ ከአብ መንፈስ ቅዱስ ሰርጿል። ስለዚህ ያላቸው አካል ረቂቅ ነው። የርቀቱን መጠን ደግሞ አበው በምሳሌ ሲያስረዱ የሰው ልጅ ነፍስ ረቂቅ ናት፣ አትዳሰስም። ከሰው ልጅ ነፍስ ቅዱሳን መላእክት ይረቃሉ። ምክንያቱስ ቅዱሳን መላእክት የሰው ልጅ ነፍስ ከስጋዋ ስትለይ ታቅፈው ወደ ፈጣሪዋ የሚያደርሷት ማን ናቸው? ቅዱሳን መላእክት ናቸው። ስለዚህ ከነፍስ ቅዱሳን መላእክት ይረቃሉ ማለት ነው። ከቅዱሳን መላእክት ደግሞ ሀሳባቸው ይረቃል። የመላእክት ሀሳባቸው በእግዚአብሔር የርቀት መጠን ሲተመን በጣም በማይነገር ሁኔታ ግዙፍ ነው። እግዚአብሔር ፊት እግዚአብሔር እንዲህ ባለው ሁኔታ በንጽጽር ሲታይ በማይነገር መጠን ረቂቅ ነው። ስለዚህ አብ ባለበት ቦታ ሁሉ ያለመጣበብ ያለመገፋፋት ተገናዝበው ህልዋን ሆነው ወልድና መንፈስ ቅዱስ አሉ። ወልድ ባለበትም ቦታ ሁሉ መንፈስ ቅዱስና አብ አሉ። መንፈስ ቅዱስ ባለበትም ቦታ ሁሉ አብና ወልድ አሉ። ለዚያ ነው እኔና አብ አንድ ነን እያለ ሲናገር አባቴ በእኔ ሆኖ እንዲናገር አታውቁምን ብሎ ለቅዱስ ፊልጶስም ጌታችን ሲገስጽ የነበረው። አብን አሳየንና ይበቃናል ሲለው ምን አለው ጌታችን? አባቴ በእኔ እንዳለ አታውቁምን? እስከ ዛሬ የምነግራችሁ ከእኔ አልቅጄ የብቻዬን ሀሳብ አይደለም ብሎ ቅዱስ ፊልጶስን በመገሰጽ እንዲህ ያለ መልኩን ነግሯቸዋል። የግብረ ሶስትነት አሁን እንዳነሳነው ነው። የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። የሥላሴ አንድነት በባህሪ ነው። ባህሪያቸው ስሙ መለኮት ተብሎ ይጠራል ብለናል። መለኮት መለከ ገዛ፣ ሰለጠነ ማለት ነው። ስለዚህ መለኮት የሚለው ቃል መፍጠርን፣ መግዛትን፣ ማሳለፍን ይህን ሁሉ ለመለኮት የባህሪ መገለጫ አድርገን የምንጠቅሳቸው ነገሮች በሙሉ ጠቅልሎ ይይዝልናል። ከነዚህ ከሶስቱ አካላት አንዱ አካል አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ የሰው ልጅ እንዲድኑ ስለ ሰው ልጅ ሲል በስጋ ተገልጧል። በስጋ ተገልጦ በማኅፀነ ማርያም የዕለት ጽንስ ሆኖ ይሁነኒ ያለችውን ቃል ምክንያት አድርጎ የዕለት ጽንስ ሆኖ ተጸንሷል። ግን ሕፃናትን ሳያፋልስ ከኃጢአት በቀር የሰው ልጆች የሚሰሩትን ሁሉ እያደረገ አድጓል። በ30 ዘመኑ ተጠምቋል። ሳይውል ሳያድር ዕለቱን 40 መዓልት 40 ሌሊት ለመጾም ገብቷል። ከዚያ በኋላ ገቢረ ተአምራትን እየሰራ 3 ዓመት ከ3 ወር አስተምሯል። ካስተማረ በኋላ ያ የሚበድበት የመከራው ጊዜ ሲደርስ ጽኑ መከራ ተቀብሏል። በስጋ ሞቷል። ሞቶ ግን አልቀረም፣ ተነስቷል። ከተነሳ በኋላ 40 ቀንና 40 መዓልት ኪዳንና ትምህርተ ኅቡዓትን አስተምሯቸው አርጓል። ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስን ልኳል። በዚህም የተሰወሩ ምስጢራትን ለቅዱሳን ገልጦላቸዋል። የፈሩት ደፋሮች ሆነዋል። ምስጢራት የተሰወሯቸው ተገልጠውላቸዋል። አርጎ ብቻ አልቀረም፣ ዳግም ደግሞ ለፍርድ ይመጣል። ይህን እናምናለን። ቅዱሳን አባቶቻችን ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት፣ እናቶቻችን ቅዱሳት አንስት፣ ቅዱሳን ሁሉ እግዚአብሔር በሰጣቸው ቃል ኪዳን እንደሚያስምሩን እናምናለን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ እንደሆነች የአምላክ እንደሆነች በእውነት እናምናለን። አባቶቻችን ቅዱሳን ሐዋርያት እንዳስተማሩን ይህን አምነን የቅዱሳንን ቃል ኪዳን በመተማመን ትምህርታችንን እንጀምራለን። ለአበው ቅዱሳን ጸሎት ምስጢር የገለጠ አምላክ ሥላሴ ምስጢሩን ይግለጥልን። እንግዲህ ትምህርት በጀመርን ቁጥር ምስጢረ ሥላሴ፣ ምስጢረ ሥጋዌ በጥቂቱ እንደ መግቢያ የምናነሳበትን ምክንያት የመጀመሪያ የተገናኘነት አንስቶ ተነጋግረናል። ምስጢረ ሥላሴ፣ ምስጢረ ሥጋዌ ነገረ ድነትን ሳይናገሩ ወደ ትምህርት መግባት ያስጨንቃል። ምክንያቱስ ስመ ሥላሴ፣ ስመ ቅዱሳን፣ ስመ ማርያም ድንግል ሳይጠራ ወደ ትምህርት ቢገቡ ረድኤተ መንፈስ ቅዱስን እንዴት ማግኘት ይቻላል? የሥላሴ ስም የእመቤታችን ስም የቅዱሳን ስም ከተጠራ ግን ያን ትምህርት የሚያስተምረው ሰው እንዲያው ምንም እውቀት የሌለው ድሃ ቢሆን እንኳን እግዚአብሔር ስለ ሰማዕያኑ ሲል ምስጢሩን ይገልጽበታል፣ እንዲናገር ያደርገዋል። ለዚያ ይህን በማስተዋል እንረዳ። አስቀድመን በፊት ያቆምንበት ነገረ መላእክትን እያነሳን ነበረ። ከእሱ ትምህርታችን የምንመለስ ማለት ነው። መልአክ ማለት ለአከ ወይም ፈነወ ከሚለው ጋር የሚነጻጸር ትርጉም ያለ እንዳለው አንስተናል። ስለዚህ መልአክ የምንለው የሚላክ፣ ወደ ሰው ልጆች ለምሕረትም ለጥፋትም ለመቅሰፍትም የሚላክ፣ ወደ እግዚአብሔር ደግሞ የሰው ልጆችን ልመና ምሕረት ለማሰጠት እግዚአብሔር እንዲቀበል ለማድረግ ምልጃቸውን፣ ጸሎታቸውን፣ ልመናቸውን የሚያሳርግ ማለት ነው። የሚላላክ ማለት ነው ባጭሩ መልአክ። እግዚአብሔር ግዕዛን ሰጥቶ እንዲያመሰግኑትና ክብሩን ለመውረስ የፈጠራቸው ከሚባሉት ፍጡራን ሁለቱ ናቸው፣ ቅዱሳን መላእክትና የሰው ልጆች። ስለዚህ ቅዱሳን ከምንላቸው አንዱ ክፍል ቅዱሳን መላእክት ናቸው ማለት ነው። እንዲያውም በእግዚአብሔር ፈቃዱም አልሆነም፣ እኔም እንዲያሁኑ ሳንገናኝ ቀረን እንጂ ታኅሳስ 19 ዕለት በጣም ለዚህ ትምህርት የተመቸ ዕለት ነበር። ምክንያቱስ ያን ቀን ታስታውሳላችሁ። ሊቀ መላእክት ቅዱስ ገብርኤል መጋቤ ሐዲስ የሚባለው ደጉ መልአክ ሰለስቱ ደቂቅን ከባቢሎን እሳት ያዳነበት የሚታሰብበት ዕለት ስለሆነ የተመቸ ነበረ። እንግዲህ እግዚአብሔር ፈቃድ ሆኗል፣ ዛሬ እናነሳዋለን። እነዚህ ቅዱሳን መላእክት ከመፈጠራቸው በፊት እግዚአብሔር አስቀድሞ ሰማያትን እነርሱ የሚኖሩባቸውን ቦታዎች አዘጋጅቷል። መጽሐፈ አክሲማሮስ ላይ የሚናገረው ትርጓሜዋን ብቻ ላንሳላችሁ። ለምን ነው አስቀድሞ ሰማያትን ከዚያ መላእክትን የፈጠረ? ለምን መላእክትን መጀመሪያ ከዚያ ደግሞ ሰማያትን የማይፈጥር ምን ችግር ነበረው ቢሉ፣ መላእክትን ኋላ ሰማያትን አስቀድሞ የፈጠረበት መሰረታዊ ምክንያት እርሱ ሲፈጥር እኛም ፈጠርን፣ ወይም ደግሞ እርሱ ሲፈጥር እኛ ደግሞ ተራዳን የሚል ሕሊና መላእክት ውስጥ እንዳይገኝባቸው ይችን ክፉ ሕሊና ለማጥፋት ሲል እግዚአብሔር አስቀድሞ ሰማያትን እነርሱ የሚኖሩበትን ይህን ካዘጋጀ በኋላ ቅዱሳን መላእክትን ፈጠራቸው። ሌላ ይሄ በምን ይታወቃል ከተባለ ስንኳን ይህን ሳያደርገው ቀርቶ እንዲህ አድርጎላቸው እነርሱን ኋላ ፈጥሯቸውም እንኳን ይቺ ሕሊና በማን ተገኝታለች? በሳጥናኤል ተገኝታለች። ስለዚህ ያ ባይሆን ኖሮ ደግሞ ዲያብሎስ እርሱ የሚያመጣት ሀሳብ መላእክትን ለመቀበል እድል የሚያገኝ ነበር። ይህች ሕሊና መላእክትን ታውካቸው ነበር እና እግዚአብሔር ይህችን ሕሊና ለማጥፋት አስቀድሞ ሰማያትን ከዚያ ቅዱሳን መላእክትን ፈጠረ። ይህ ብቻ አይደለም። ሌላኛው ትርጓሜ ደግሞ እንግዳ ወደ ቤት ሲጠሩ የሚመገበውን፣ የሚተኛበትን፣ እርሱን የሚያስተናግዱበትን አስቀድሞ አዘጋጅቶ ነው አይደለም። እንዲሁ ሁሉ ቅዱሳን መላእክትን የሚኖሩባቸውን ሰማያት አስቀድሞ ፈጥሮ ኋላ እነርሱን ፈጥሯቸዋል ማለት ነው። የቅዱሳን መላእክት ነገር እንዲህ በአንድ ዕለት ወይም በጥቂት ደቂቃዎች ተነግሮ የሚያልቅ አይደለም። እንደው ነገር ነገር የሚያነሳሳው በክፍል በክፍል እናነሳቸዋለን። የመጀመሪያው ተፈጥሯቸው በመልክዓ ቅዱስ ዑራኤል ላይ ሊቁ ሲያመሰግነው እንዲህ ይላል። ሰላም ለተፈጥሮትከ ነፋስ ወእሳት በጥንተ አርምሞ ሊጠፋኝ ነው መሰል። ዘነጋሁት ማለት ነው። ብቻ ሊቁ እዚያ ውስጥ የሚያነሳው ሀሳብ ከእሳትና ከነፋስ ለሆነ ያለመናገር፣ እንበለ አርምሞ ያለመናገር በሐልዮ ብቻ እግዚአብሔር በፈቃዱ ከእሳትና ከነፋስ አምጥቶ ለፈጠረ ለዚያ ተፈጥሮ ለሆነው ተፈጥሮ ሰላም እላለሁ እያለ ቅዱስ ዑራኤል የሚያመሰግነዋል ሊቁ። ሊቁ ግን ሲተረጉም በሌላ ክፍል ላይ ደግሞ ምን ይላል? አሀ ቅዱሳን መላእክትማ ከእሳትና ከነፋስ የተፈጠሩ ከሆነ እሳትና ነፋስ ምን ናቸው? ባህርያተ ሥጋ ናቸው። ስለዚህ ባህርያተ ሥጋ እስከሆኑ ድረስ ከእሳትና ከነፋስ ተፈጥረው ከሆነ ቅዱሳን መላእክትም መሞት መፍረስ ማግኘት አለበት ማለት ነው። እነርሱ ግን አይሞቱም። ማን ነግሮናል? መድኃኒታችን ነግሮናል። መላእክት አይሞቱም፣ አያገቡም፣ አይጋቡም፣ ባህርየ ሥጋ የለባቸው። ታዲያ ከነፋስና ከእሳት ለሆነው ተፈጥሮ ሰላም እላለሁ እንዴት ይለዋል ሊቁ ሲል ይህን እንዴት ያቀኑታል?
እንደ እሳት ረቂቅ የሆኑ የማይዳሰሱ የማይጨበጡ፣ እንደ ነፋስ ደግሞ ፈጣኖች ናቸው። ያን ለመናገር ሲል ከእሳትና ከነፋስ ነው ተፈጥሯቸው ተብሎ ይነገራል። ቅዱሳን መላእክት ሲፈጠሩ 100 ነገደ መላእክት 10 አለቃ አድርጎ ነው የፈጠራቸው። በዝርዝር ስናያቸው የወደቀውን ጥንተ ጠላታችንን ዲያብሎስን የሁሉ አለቃ አድርጎ ከላይ አጋዕዝት ለሚባሉት ነገደ መላእክት አለቃ አድርጎት ነበር። ከእሱ ወረድ ስንል ኪሩቤልን እናገኛለን። በነገራችን ላይ ስም ሲወጣ አንዱ መታረም ያለበት የእነዚህን ሁሉ 10 ነገደ መላእክት አንዱ ነገደ መላእክት ማለት የሰው ልጅ ከተፈጠረባት ዕለት፣ በምሳሌ ሲያስረዱ አባቶቻችን የሰው ልጅ ከተፈጠረባት ዕለት እስከ ዓለም ፍጻሜ የሚኖሩትንም የሚሞቱትንም የሰው ልጆች ሕዝብ ቁጥር ደምረን ከዚያ ይበልጣል። አንዱ ነገደ መላእክት ማለት ነው። እና ይህን የመሰሉ 10 ነገደ መላእክት በኢዮር ሁለተኛው ከተማ ላይ ተቀምጦ ማን ተብሎ ተጠርቷል? ኪሩቤል። ስለዚህ ኪሩቤል የምትባሉ እዚህ ካላችሁ የእነዚህን ሁሉ መላእክት ስም ጠቅልለን የስንት ነገደ መላእክት ስም ጠቅልለን የያዝንና ባይሆን የትኛው ይሻላል? ኪሩብ የሚለው የተመቸ ነው። ምክንያቱም አለቃቸው ማን ነው? አንድ መልአክ ነው። ስሙ ማን ይባላል? ኪሩብ። ደህና መሻችሁ። ማን ይባላል? ኪሩብ ይባላል። ስለዚያ ለአንድ ሰው ስም ሲወጣ መውጣት ያለበት ማን ተብሎ ነው? ኪሩብ እንጂ ኪሩቤል አይሆንም። ሶስተኞቹ ሱራፌል ይባላሉ። እነዚህ የዲያቆናት ምሳሌ ናቸው ይላቸዋል። አባ ጊዮርጊስ ዘጋስጫ ግን በእሴብሕ ጸጋኪ ምስጋናው ላይ ሲያመሰግን እያንዳንዶቹን ምሳሌያቸውን ይዘረዝራልና እሱን እሴብሕ ጸጋኪ እንድትመለከቱ ጋብዛለሁ። የቅዱሳን መላእክት ዕለት በተለይ በደንብ የሚባል ነው እና የቀሳውስት ምሳሌ፣ የጳጳሳት ምሳሌ፣ የዲያቆናት ምሳሌ የትኞቹ እንደሆኑ ንጹሐን ከንጽህናቸው ከክብራቸው ከተፈጠሩበት ማዕረግ እያነጻጸረ ይናገራል እና በትርጓሜ ግን አሁን ያልኳቸው መጽሐፍ አክሲማሮስ የሚለው ሱራፌልን የዲያቆናት ምሳሌ ናቸው። ከዚያ በኢዮር አራተኛው ከተማ ኢዮር የምትባለዋን ሰማይ ሶስት ዓለም መላእክት ነው ያሏት አይደለም? ኢዮር፣ ራማና ኤረር። የመጀመሪያዋ ኢዮር ናት። እሷን አራት ከተማ አድርጎ ነው የከፈላት እና አራተኛው ከተማ ላይ አጋዕዝት የሚባሉት የመጀመሪያ ነው። ከዛ ኪሩቤል፣ ከዛ ሱራፌል፣ ከዛ የመጨረሻው አራተኛዋ ከተማ ላይ ኃይላት ይባላሉ። እነዚህ ኃይላት ማለት የዋሁ ቅዱስ ሚካኤል የሚመራቸው ነገደ መላእክት ናቸው። 10 ነገደ መላእክት ናቸው። ከእሱ ስንወርድ የምናገኛቸው ራማ ላይ የራማው ልዑል እያልን የምናመሰግነው አብሳሬ ትስብእት የቅዱሳን መላእክት ሁሉ አገልጋይ የነበረው ሊቀ መላእክት ቅዱስ ገብርኤል የሚመራቸው አርባብ የተባሉ ነገደ መላእክት ናቸው። እና አርባብ የተባሉት ነገደ መላእክት አለቃቸው ቅዱስ ገብርኤል ነው። ከእነሱ ወረድ ስንል ሁለተኛዋ ከተማ ላይ የምናገኛቸው መናብርት ይባላሉ። መናብርት የተባሉት ነገደ መላእክት አለቃቸው ቅዱስ ሩፋኤል ነው። እንዳትዘነጉት እሺ። ቤተሰቦቻችን ስለሆኑ መቼም የእናት የአክስት ያጎት ስም አይረሳም አይደል? እነሱ ደግሞ ከእነሱ ይልቅ የሚቀርቡን ዘመዶቻችን ናቸው እና ስማቸውንም እንደ አኗኗራቸውንም ብናውቀው የተመቸ ነው። ሶስተኛው ከተማ ላይ ያረጋቸው ያስቀመጣቸው ነገደ መላእክት ስልጣናት ይባላሉ። እነዚህ ስልጣናት የሚባሉት መላእክት አለቃቸው ሱሪያል ይባላል። ሱሪያል ይባላል። በሌላ ክፍል ምናልባት ካልዘነጋው ድርሳነ ዑራኤል ይመስለኛል ሊቀ መላእክት ቅዱስ ዑራኤል አለቃቸው እንደሆነ ይናገራል። ግን በቤተ ጉባኤ ትምህርት ሊቃውንቱ እንደሚነግሩ የቅዱስ ዑራኤልን ነገር ስናነሳው በዚያው እናነሳዋለን። ሱሪያል የተባለው መልአክና ቅዱስ ዑራኤል ይለያያሉ ይሉናል። እሱን እናነሳዋለን አያይዘን። ሶስተኛው ከተማ ማነው? ሶስተኛው ዓለም መላእክት ኤረር ናት። በኤረር የመጀመሪያዋ ከተማ ያስቀመጣቸው ነገደ መላእክት ስልጣናት ብለናል። ከላይ መኳንንት ይባላሉ። መኳንንት ይባላሉ።
እነዚህ መኳንንት የሚባሉት ነገደ መላእክት ሚካኤል ወይም ሰዳክያል ይባላል። ከዛ ሁለተኛ ከተማ ላይ ያስቀመጣቸው ነገደ መላእክት ሊቃናት ይባላሉ። የነዚህ አለቃቸው ሰላትያል ወይም ሰላታኤል ይባላል። ሶስተኛውና የመጨረሻው ከተማ ላይ ያስቀመጣቸው ነገደ መላእክት ስማቸው በቁሙ መላእክት ይባላል። መላእክት ይባላሉ። አለቃቸው አናንያል ወይም አናንኤል ይባላል። በአጠቃላይ ሲፈጠሩ 100 ነገደ መላእክት 10 አለቃ አድርጎ የሾማቸው እነዚህ ናቸው። ከእነዚህ ውስጥ ደግሞ ሶስቱ ሊቃነ መላእክት፣ አምስቱ ሊቃነ መላእክት፣ ሰባቱ ሊቃነ መላእክት የሚባሉ የተለዩ አሉ። እነዚህም ውስጥ ደግሞ አለቃ፣ የአለቃ አለቃ፣ የአለቃ አለቃ አለቃ የሚባሉ በተዋረድ የተሾሙ ቅዱሳን መላእክት አሉ። ከሳጥናኤል ውድቀት በኋላ ግን ጠቅለል ስናደርገው የሁሉ ነገደ መላእክት አለቃቸው መልአከ ምክሩ የተባለው ሊቀ መላእክት ቅዱስ ሚካኤል ነው። የሁሉ መላእክት አለቃቸው መልአከ ምክሩ የተባለው ሊቀ መላእክት ቅዱስ ሚካኤል ነው። ቅዱስ ሚካኤል እስኪ ስለ ቅዱስ ሚካኤል እናንሳ። ቀደም ብለን እንግዲህ ነገደ መላእክት እንደው ለመግቢያ የሚያህል ካነሳ ሚካኤል የስሙ ትርጓሜ ማን እንደ እግዚአብሔር ወይም መኑ ከመ አምላክ ማለት ነው። ሊቀ መላእክት ቅዱስ ሚካኤል ገና የሰው ልጅ ከመፈጠሩ በፊት እግዚአብሔር የሰው ልጆች እንደሚበድሉት ሲናገር አይ በቃ አትፍጠሩ እንግዲያስ ይቅር ሲሉት፣ አይ እርሱን የማድንበት እኮ አንዲት ደግ እናት አለችኝ ብሎ ስለ እመቤታችን ሲነግራቸው እኛስ ስለ እርሷ ብለህ እባክህን ፈጥነህ ፍጠርልን ብለው ለምነውታል ቅዱሳን መላእክት። እና እርሷን ለማየት ይጓጉ ስለነበረ መልአከ ምክሩ የተባለው እግዚአብሔር አምላካችን ማንም የሚያማክረው ኑሮ አይደለም። ግን ሳጥናኤል አሐዜ መንጦላዕት ቅሩበ መለኮት አቅራቤ ስብሐት ነበር። የስሙ ትርጉምም ክብሩም እንደዛ ነበር። ያን ክብሩን ትሎት ሲወርድ ያን ክብር ያገኘው ማን ነው? ተደርጎለት ሊቀ መላእክት ቅዱስ ሚካኤል ነው። እና በተለይ ድርሳኑ ስትመለከቱት ቅዱስ ሚካኤል ኅዳር 12 ቀን ወደ እግዚአብሔር መንጦላዕት ሲገባ ቅዱሳን መላእክት ለብሶት የሚወጣውን ልብስ ለማየት ጓጉተው እየወደቁ እየተነሱ እየጸለዩ እግዚአብሔር እየተማጸኑ ጓጉተው ይጠብቁ ነበር። እና ያ ቅዱስ ሚካኤል ለብሶት በሚወጣው ልብስ አይ ዛሬስ እግዚአብሔር ቸርነት አድርጓል፣ ይቅርታ አድርጓል ብለው ይረዳሉ። ሌላ ለብሶ የወጣ እንደሆነ አይ እግዚአብሔር አዝኗል ማለት ነው፣ መቅሰፍቱ ልኳል ማለት ነው ብለው በዚህ ያዝናሉ። ከቅዱስ ሚካኤል እንዲህ እያለ ወደ ሌሎች ቅዱሳን መላእክት ይመጣል። ከሁሉ ከሁሉ ግን ለእግዚአብሔር የሚቀርቡት አርባዕቱ እንስሳ ይባላል። አሁን ስለ ቅዱስ ሚካኤል ስለሆነ ያነሳነው የቅዱስ ሚካኤል ነገር አንስተን አስቀድመን እንጠቅልና ወደ እነርሱ እንመጣለን። ቅዱስ ሚካኤል አስቀድሞ አሁን ባልኳችሁ ወቅት ላይ በዓለመ መላእክት እግዚአብሔር እመቤታችን ገና ከመፈጠሯ በፊት ክንፉ ላይ እመቤታችን ስሎለት ነበር እና ምን ያህል ለእግዚአብሔር አምላካችን ቅርብ እንደሆነ ተመልከቱ። ሌሎች ቅዱሳን መላእክት ይህ ሀብት አልተሰጣቸው ነበር። ለቅዱስ ሚካኤል ግን ምን አድርጎለታል? የእመቤታችንን ስዕል ክንፉ ላይ ስሎለት ነበር ገና ሳትፈጠር። ሊቀ መላእክት ቅዱስ ሚካኤል ሳጥናኤልን ከክብሩ ከተዋረደ በኋላ ቅዱሳን መላእክትን ይዞ የወጋው እርሱ ነው። ቅዱሳን መላእክትና ሳጥናኤል ያደረጉትን ውጊያ ለእኛ ሕይወት ትልቅ ትምህርት ስላለው ላንሳላችሁ። ሳጥናኤል እኔ አምላክ ነኝ ብሎ ተነሳ። አይ አይሆንም፣ አንተም አምላክ ከሆንክ እኛም አምላክ እንሆናለን አሉ የተወሰኑት። ሌሎቹ ደግሞ ተጠራጠሩ። ሶስተኞቹ ደግሞ በአማን ፈጣሪ ነህ ሳጥናኤል ብለው ለሳጥናኤል ሰገዱለት። እነዚህ የሰገዱለት ከእርሱ ጋር ተከትለው ወረዱና በሉ ተነሱ፣ አምላካችሁን ሄደን እንውጋው አለና አንዱ የሲኦል ጠባቂ ከአራቱ አለቃ አጋንንቶች አንዱ ብርያል ይባላል እና ብርያልንና ሌሎች ሶስቱን መርጦ በሉ ኑ እንዳልሆነ እንስሳ ተሸከሙ እያለና ተሸክሞ እግዚአብሔር ያሳያቸው። ተነስቶ ከእግዚአብሔር ጋር ውጊያ ሊገጥም ማለት ነው። ተነሳና ሲጓዝ ቢሄድ ቢሄድ አያልቅለትም። እንዲሁም እየራቀው መጣ። ኧረ ተመልከቱ አለ፣ አምላካችሁ ፈርቶ ይኸው አርያሙን ጠቅልሎ እየሸሸ ነው ሎቱ ስብሐት ፈጣሪያችንን ማለት ነው። እርሱ ግን አላወቀውም ነበርና የማይመለስ ጊጉይ የማይፈወስ ድውይ ነበርና ለካ በበደሉ ምክንያት ከጽርሐ አርያም ወደ ታች እየወረደ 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 ነበር የነበረው እንጂ ጽርሐ አርያም ጥለው አልሸሸም። እንዲህ ሆኖ የወደቀበት ቦታ በትርጓሜ ይነገራል። ያው እሱን እዚህ አላነሳላችሁ። እዚህ ምድር ላይ ወድቆ እያለ እንኳን እንዴት ትዕቢተኛ እንደነበረ ላንሳላችሁ። ሰውን እፈጥራለሁ በመልኬ ብሎ አምላካችን ተናገረ። ደህና አመሻችሁ። ሰውን እፈጥራለሁ በመልኬ ብሎ ሲናገር አይ እንደኔ ያለ ምርጥ ፍጡር መቼም አያገኝምና ለምኖ እግሬ ላይ ወድቆ ነው ወደ መንበር የሚመልሰኝ ያለ። ትዕቢቱን ተመልከቱ። አቡሃ ለሐሰት የሚባለው ፍጹም ትዕቢተኛው እቡይ የሚባለው እዚህ እንደ ሳጥናኤል ትዕቢተኛ፣ እንደ ሳጥናኤልም ደግሞ እግዚአብሔር ያከበረው አልነበረም። እና ማንም እንደኔ ያለ ፍጡር ስለማያገኝ መልሶ ወደ ክብር ያስገባኛል አላቸው። ለሳጥናኤል ዘለፋ አንደኛው ምክንያት ለሳጥናኤል ዘለፋ፣ ሁለተኛ ደግሞ ቅዱሳን መላእክት እግዚአብሔርን መልኩን አላዩትምና የእርሱን መልክ የሚያዩበት ተስፋ በዚያች በጎደለው በ99ኙ የሚገባ 10ኛ ሆኖ ወይም 100ኛ ነገደ መልአክ ሆኖ የመላእክትን ቦታ ይዞ እንዲኖር ማንን ፈጠረ? የሰው ልጅን ፈጠረ ማለት ነው። አኗኗራችን እንደዚህ ነው። ከሁሉ በላይ ባከበረው መልአክ ቦታ ከሁሉ በላይ አክብሮ ማንን ፈጠረ? የሰው ልጅን ፈጠረ። ሰብእሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ይላል ሊቁ ሲያመሰግን። ሰውስ ክቡር ሆኖ ተፈጥሮ ሳለ ክቡሩን አላወቀም፣ እንደ እንስሳት ሆነ፣ እነርሱን መሰላቸው። የአሁኑ እንኳን እንጃ እንስሳት ሁሉ ተገርሞ የሚያዩ ነው የሚመስል አኗኗራችን። እግዚአብሔር አምላካችን ከዚህ ያወጣል በእውነት። እና ሳጥናኤል እንዲህ ሲያደርግ መላእክት በጣም ተቆጡ። ለእግዚአብሔር ለአምልኮት ይቀናሉና እና ተነሱና ኑ እንውጋው ብለው በቅዱስ ሚካኤል መሪነት ውጊያ ገጠሙ። የሚገርማችሁ በሄዱበት 3 ጊዜ ድል ተነስተው ተመለሱ። ይህ ትልቅ ትምህርት ስላለው ልብ አድርጋችሁ። 3 ጊዜ ድል ተነስተው ተመለሱ። አቤቱ አሉ፣ ወደ እግዚአብሔር ቀረቡና አቤቱ ለአምልኮትህ ቀንተን ሂደን ሳጥናኤልን ብንወጋው ምነው ተሸነፍን አሉት። እግዚአብሔር አምላካችን ምን አላቸው? ፈቃድህ አይደለም ወይስ ምንድን ነው አሉት። ፈቃድማ ፈቃዴ ነው፣ ነገር ግን አንዲት ምልክት ስላለች ነው አላቸው። ኋላ ምዕመናን ሁሉ ሰይጣንን ድል የሚያደርጉባት ምልክት የሆነች ማዕተበ መስቀልን ሲሰጥ ያችን ማዕተበ መስቀል ይዘው ሲሄዱ ሳጥናኤልን ድል አደረጉት። የአምላካችን ስም የተመሰገነ ይሁን። በቅዱስ ሚካኤል መሪነት ድል ያደረጉባት ሁላችን በአንገታችን ይዘናት የምንሄደው ማዕተብ ይዘው ያችን የመስቀል ማዕተብ ይዘው ሲሄዱ ሳጥናኤልን ድል አደረጉት በቅዱስ ሚካኤል መሪነት። አሁን ግን እኛ ለዚያው ስመ ክርስትና ሀብተ ወልድና ተሰጥቶን በስመ ሥላሴ ተጠምቀን እንዴት እንዴት ነው አጋንንት የሚጫወቱ? ለምን ይመስላችኋል? ስለ እምነታችን ጉድለት እኮ ነው። ሰው እግዚአብሔር በሰጠው ሀብት በሰጠው ቸርነት ፍጹም የሚያምን ቢሆን ኖሮ ጸላኤ ሰናያት እንዲህ ሊጫወትበት ኃይሉን ያገኝ ነበር። ባለፈው ጊዜ አታስታውሱ? ስለ ቅዱስ እንጦንስ ስናነሳ ምንድን ነበር ያልነው? ቅዱስ እንጦንስ።